አዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር፣
መገለጫ መንበር፣ የሁላችን አምባ፣ መጠሪያ ስሟ ውብ ለአዲስ አበባ።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ ለአዲስ አበባ። አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ ለአዲስ አበባ።
ውቧ ከተማችን አዲስ አበባ የክረምት ጭጋጓን ገፋ፣ የአደይ ካባን ተጎናጽፋ የአዲሱን ዓመት የመጀመሪያ ወር መስከረምን እያገባደደች ነው።
ባንድ ያቀፈች እኩል ሲሳይ አዲስ አበባ ትንሽ ሙዳይ።
በልጆቿ ደምቋል ህብር፣ ሙሽራ ናት ሸገር።
አዲስ አበባና የመስከረም ወር በተገናኙ ቁጥር ልዩ ድምቀታቸውን ለዓለም የሚገልጡበት፣ ከዓለም የማይዳሰሱ ቅርሶች ዝርዝር ጎራ የተመደቡት የመስቀል ደመራ በዓልና ኢሬቻ የኦሮሞ ሕዝብ የምስጋና ቀን ከተማዋን ሌላ ውበት ይደርቡባታል።
ሁሌም ይናፍቃል።
በዓላቱን ለማድመቅ የሚከናወኑ ልዩ ልዩ ኩነቶች እንኳን የእንግዳዋን የነዋሪዎቿንም ቀልብ የሚስቡ ናቸው።
የመስቀል ደመራ በዓል በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህልና የባህል ድርጅት ዩኔስኮ እውቅና ተሰጥቶት በዓለም አቀፋዊ ቅርስ የተመዘገበ ሀገራዊ ሀብታችን ነው። የመስቀል በዓል በሀገራችን በተለያዩ አካባቢዎች የሚከበር ሲሆን ድንቅ ሃይማኖታዊ፣ ባህላዊ ስርዓትና እሴት ትውፊት የሚገለጽበት፣ ሀገራችንን ለዓለም ያስተዋወቀ አንዱና ትልቁ በዓላችን ነው።
የመስቀል ደመራ በዓል የተባበሩት መንግስታት የሳይንስ የትምህርትና ባህል ማዕከል ዩኔስኮ መዝገብ በዓለም ቅርስነት ከተመዘገበ ወዲህ የብዙ ዓለም አቀፍ ጎብኚዎችን ቀልብ እየሳበ የቱሪስት መስህብ መሆን የቻለ ሃይማኖታዊ ክብረ በዓል ነው።
የመስቀል በዓል ከተማችን አዲስ አበባንም ተመራጭ የቱሪስት መዳረሻ እንድትሆን ከፍተኛ አስተዋጽኦ አድርጓል።
ይህ በዓል በታሪካዊው መስቀል አደባባይ በድምቀት መከበር ከጀመረ ዘመናት ቢቆጠሩም የአደባባዩ ወደር የለሽ ግንባታና ውብ ገጽታ ከተጠናቀቀ ወዲህ በአከባበሩ ላይ ተጨማሪ ውበት እንዳጎናጸፉት የአደባባይ ሀቅ ነው። በዚህ ልዩ የኢትዮጵያ መገለጫ በሆነው በዓል ላይ በእምነቱ ሊቃውንት፣ በወጣት የሰንበት ትምህርት ቤት መዘምራን እናም በቤተ ክርስቲያኑ ተከታዮች የሚቀርቡት ኅብረት ትርኢቶችና የአምልኮ ሥነ ሥርዓቶች በቦታው ላይ ለታደመ የትኛውም ሰው አስገራሚና አስደናቂ ስሜትን ይፈጥራል።
ይህን የመሰለው አኩሪ ክንዋኔ በሌሎች የዓለማችን ክፍሎች በሚገኙ ሀገራት ሕዝቦች ዘንድ በብዛት የማይታወቅና የሀገራችንን ሕዝቦች የአስተሳሰብና የተግባር ልዕልና ያላቸው መሆኑ አጉልቶ የሚያሳይ ሕያው ምስክር ነው ብዬ አምናለሁ። ከዚህም ባሻገር የመስቀል በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በዩኔስኮ ተመዝግቦ የዓለም ሕዝቦች ሀብት እንደመሆኑና ሰፊ እውቅና እያገኘ የመጣ በመሆኑ የቱሪስት መስህብ በመሆን እየሰጠ ያለው ኢኮኖሚያዊና ማህበራዊ ፋይዳው ትልቅ ነው።
ሰላምታ ሰጥተው እያለፉ ስለሆነ ሰላምታቸውን ክብርት ፕሬዝዳንት፣ ብፁዕ ቅዱስ አባታችንና ክቡራን እንግዶቻችን እየተቀበሉ ይገኛሉ። የፌዴራል ፖሊስ ባንድን በጣም አድርገን ነው የምናመሰግነው።
ጀንበሯ ስትጠልቅ ደመራው ሲለኮስ ደግሞ ክዋኔው ካለው ሃይማኖታዊ ትርጓሜ ጋር የደመራው ጭስ ወደ ላይ ሲትጎለጎል፣ የብርሃኑ ድምቀት በሕዝቡ ላይ ሲያበራ የዚህ ሕሊናዊ ቅርስ ዓለም አቀፋዊነት ለአዲስ አበባና ለነዋሪዎቿ ያለውን ቱሪዝማዊ ፋይዳ ቁልጭ አድርጎ ያሳያል።
በጣም የሚያምር፣ እንደምታዩት በጣም ሞቅ ያለ ድባቡ እጅግ በጣም የሚያስቀና ውብ የሆነ ድባብ ነው። ደመራው ከተደመረ በኋላ ችቦ ይለኮሳል። ደመራ ማለት የአንድነት ምሳሌ ነው። በኢትዮጵያ ውስጥ የምንኖረው ኢትዮጵያውያን ሁሉ ልክ እንደ መስቀሉ እንደ ደመራው ተደምረን በአንድነት ኢትዮጵያዊነትን እንድናቀነቅን ያስፈልጋል። ሁለተኛና የመጨረሻው ሶስተኛና የመጨረሻው መስቀሉ ማነው ደመራው ተደምሮ በስተመጨረሻ ችቦው እንደሚለኮስ ሁሉ ወይም እሳት እንደሚነድበት ሁሉ በእኛ በኢትዮጵያዊነት ያ ጨለማው ተጠፍቶ የፍቅር፣ የአንድነት፣ የመተባበር ችቦ እንዲለኮስና የኢትዮጵያዊነት ስሜታችንን ተቀጣጥሎ የጠፋችውን የተደበቀችውን ኢትዮጵያዊነት እንድናስገኝ ያስፈልጋል እላለሁ።
በመስከረም ወር ሌላው የከተማዋ ድምቀት ደግሞ የኦሮሞ ሕዝብ የምስጋና ቀን ኢሬቻ ነው።
የፍቅር ማህተብ የሰው ልጆች ክብር።
ኢሬቻ የኦሮሞ ሕዝብ በከባድ ክረምት በወንዝ ሙላት ያሳለፋቸውን ወራት ፈጣሪው ዋቃ በሰላምና በጤና ስላስጨረሰው በወንዝና ውሃ ዳርቻዎች በመገኘት ምስጋና የሚያቀርብበት፣ የአብሮነትና የወንድማማችነት ተምሳሌትነቱ የሚዘከርለት ዓመታዊ ክብረ በዓል ነው። ይህ በዓል በአዲስ አበባ ከተማ ሆራ ፊንፊኔ ላይ መከበር ከጀመረ 3 ዓመታትን አስቆጥሯል። የዘንድሮው ኢሬቻ ሆራ ፊንፊኔ ከቀደሙት ዓመታት በተለየ ድምቀት የተከበረ ነው። በውስጡም የተለያዩ ሁነቶች የተካተቱበት፣ ለከተማዋ የቱሪዝም እድገት ፋይዳ ያላቸው ስራዎች የተሰሩበት፣ ህዝባዊ ወንድማማችነት የተሰበከበት ልዩ ቀን ሆኖ አልፏል።
Waaqa lafaa ga'u Oromoo, kadhannaan kee waaqa lafaa ga'u Oromoo, kadhannaan kee waaqa lafaa ga'u. Kan yaadde kan karoorfatte maraa argadhu Oromoo, kan karoorfatte kan yaadde maraa argadhu. Barri bara nagaa, bara waa yaaddan maraatti argattan isinii haa ta'u, bara waa yaaddan isinii haa ta'u, bara nagaa fi araarri itti bu'u haa ta'u, nagaa.
ኢሬቻን በማስመልከት በአዲስ አበባ ከነበሩ ሁነቶች መካከል በኦሮሚያ ቱሪዝም ኮሚሽን አዘጋጅነት የተዘጋጁት የቱሪዝም award፣ የሚስ ቱሪዝም፣ የቁንጅና ውድድር እንዲሁም ሌሎች ባህላዊ ክንዋኔዎች ለቱሪዝም እድገቱ ካላቸው መሰረታዊ ጠቀሜታ አንጻር ልዩ ቦታ የሚሰጣቸው ነበሩ።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ
ቱሪዝሙ ዘርፍ ከፍተኛ አስተዋጽኦ የጎላ ሚና የነበራቸውን ሰብዕናዎች፣ ሰዎች፣ ግለሰቦች፣ ተቋማት የምንሸልምበት ነው። ይሄም ለወደፊቱ የተለያዩ ተቋማት ሆኑ ግለሰቦች ለቱሪዝሙ የሚያደርጉት የሚያበረክቱት እንቅስቃሴ more ያበረታታል ብለን ስላሰብን ነው ማለት ነው። ይህን የቱሪዝም ሽልማት፣ ዓመታዊ የቱሪዝም ሽልማትና የቁንጅና ውድድር እያካሄድን ያለ ነው።
ኦሮሚያ ቱሪዝም ኮሚሽን የኦሮሞን ሕዝብ ባህል፣ ቋንቋ ማስተዋወቅ እና የቱሪስት site ኦች እንዲታወቁ የማድረግ፣ promote brand የማድረግ ስራ በጥሩ ሁኔታ እየሰሩ ነው ያሉት። ይሄ ብቻ ሳይሆን እንደ ኢትዮጵያ ትልቅ ባህል፣ ትልቅ እሴቶች ስላሉን እነዚህን ሰብሰብ አድርገን በማሳየት፣ በማስተዋወቅ አንደኛ ኢትዮጵያዊነት እንዲጎለብት፣ ሁለተኛ ደግሞ የኢኮኖሚ ምንጭ እንዲሆን ለማድረግ ጠንክረን መስራት ይገባናል።
በሁነቶቹ ላይ የታዩት ባህልና እሴትን ጠብቆ ከትውልድ ወደ ትውልድ የማሻገር ልምምዶች በመጤ ባህልና ልማዶች ስጋት የወደቀባቸውን ቱባ ባህሎች ማነቃቃት የቻሉ ነበሩ።
ከሊቅ እስከ ደቂቅ ኖሮ የሚያኖር
ዘመናዊነት ራስን መጣል፣ ራስን መርሳትና ሌላው ላይ በቃ የምዕራባውያን መስሎ ቁጭ ማለት ይመስለናል፣ ግን አይደለም። ዘመናዊነት ራስን በደንብ ማወቅ፣ ያወቅነውን በቻልነው መጠን ማዘመን፣ ለአሁን ከጊዜው ጋር እንዲራመድ ማድረግ እና መጠቀም ነው። የራስን ማንነት ሳይጥሉ ሳይተዉ። ምናልባት ይሄ ከትንሹ ከአለባበሳችን ከአመጋገባችን ጀምረ ህንፃ አሰራራችን፣ መንገድ አገነባባችን ሊሆን ይችላል። ሁሉም ነገር በነገራችን ላይ የነበረ ነው። ምንም አዲስ ነገር እያደረግን አይደለም። የእኛ ግን ችግር ምንድነው? የውጭውን እንዳለ እንገለብጣለን። በፊት እንዴት ነበረ፣ አባት እናቶቻችን እንዴት አለፉት የሚለውን ነገር አይተን ለማዘመን አንጥርም እና ለዛ ነው አሁን ምንም ወይ ራሳችንን አልሆንን ወይ ጨርሰን የውጭውን አልሆንን፣ ግራ የሚገባ ለዛ ነው። እና እኔ ምንድነው የሚመስለኝ ቢሆን ደስ የሚለኝ በደንብ ወደ ራሳችን መመልከት፣ ወደ ውስጣችን መመልከት። ይሄ ነገር በነገራችን ላይ በህጉም ሊሆን ይችላል። ህግ ራሱ እኮ በጣም ብዙ አለ እዚሁ እኛን ሊያስተዳድረን የሚችል፣ አለባበሳችን፣ ብዙ ነገር። እና ዋናው ነገር ራስን መመልከት እና እንዴት ላዘምነው፣ እንዴት የተሻለ ላርገው ማለት። የድሮን ይዘን እንቆይ ሲባል እንደ እርሻ ባህላችን ሁሌም በበሬ እንረስ ማለት አይደለም። ግን እንዴት እናዘምነው የሚለው ላይ ነው እኛ መስራት የሚገባን እንጂ መሰረቱማ አለ።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ባንድ ያቆማት ሰንደቅ።
የባህል አልባሳት ለብሶ መንቀሳቀሱ አንደኛ የሀገርህን ባህል፣ እሴት፣ የህዝቦችን ያላቸውን ነገር ማሳየት ነው። በሌላ መልኩ ደግሞ economically ም ቢሆን ሀገር ውስጥ የተመረቱ ነገሮችን መልበስም ከሀገር ኢኮኖሚ አንጻር በተለያየ መልኩ ሰዎችንም ሀገርንም አንዱ የመደገፊያ ዘዴ ነው። እኛ ኢትዮጵያውያን በዚህ እጅግ የታደልንና የተቸርን ብንሆንም ቅሉ ያሉንን እሴቶች ያሉንን ሀብቶች ግን በተገቢው መልኩ ተጠቅመን ወደ ኢኮኖሚ አልለወጥናቸውም። አብሶ የባህል አልባሳቶቻችን እጅግ ዓለምን የሚያስቀኑና የሚያስንቁ ናቸው። ድንገት ሌላው ዓለም ላይ ቢሆን ኖሮ ይሄ እኛ ያለን የባህል አልባሳት እሴት ወይም ጥበብ በሌላው ዓለም ላይ በሰለጠኑ በምንላቸው ዓለማት ላይ ቢሆን ኖሮ እንዴት አድርገው በዓለም ላይ በዚህ ዘርፍ ብቻ ሊነግሱ እንደሚችሉ ስታስብ እኛ ኢትዮጵያውያን ምንም እንዳልሰራን ነው የሚሰማ። አሁን እንዲህ አይነት መድረኮች ተዘጋጅተው ስትመለከት የምትደሰትባቸው ነገሮች አሉ። ጅማሬዎቻቸው በጣም ጥሩና ይበል የሚያስብል ነው።
አዲስ አበባ መጠሪያ ስሟ ውብ አዲስ አበባ፣ አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
የቁንጅና ውድድሩ ደግሞ በቱሪዝም መዳረሻዎች ልማትና ማስተዋወቅ ላይ ጉልህ ሚና የሚጫወቱ አምባሳደሮችን ለማፍራት ያለመ ነው።
ወይዘሪት ቱሪዝም ኦሮሚያም ያለፈው ዓመት ነው የጀመረው፣ ዘንድሮ ሁለተኛው ነው። የቱሪዝም ሽልማትም ዘንድሮ ሁለተኛው ነው። እንግዲህ የወይዘሪት ቱሪዝም ኦሮሚያን የቁንጅና ውድድር ስናይ የዛሬ አንደኛ የምትወጣዋ ልጅ ለሚቀጥለው አንድ ዓመት የቱሪዝም አምባሳደር፣ የኦሮሚያ ቱሪዝም አምባሳደር በመሆን በመላው ዓለም ላይ የኦሮሚያን ቱሪዝም destination ኖች፣ መዳረሻዎች የማስተዋወቅ ተግባር ይሰጣታል ማለት ነው። የቱሪዝም አምባሳደር ሆና ቱሪዝሙን ለማሳደግ፣ ለማጎልበት እንዲህ አይነት አምባሳደሮችን የመምረጥ፣ ለወጣት እንስቶች እድል የመስጠት፣ ሌሎችንም አካባቢያቸውን አውቀው አካባቢያቸውን promote እንዲያደርጉ ትልቅ እድል ይፈጥራል ብለን ነው የምናስበው።
ሀሊማ አብሸኩር እባላለሁ። ሚስ ቱሪዝም ኦሮሚያ የ2021 ትልቅ ኦሮሚያ ያላትን ሕዝብ ንብረት ሀብት የማስታወቅ ስራ እየሰራው ነበረ። ይህ በጣም የሚያስደስትና በጣም የሚያኮራ ነገር ነው። እንደ ክልል ኦሮሚያ መወከል ማለት በቱሪዝም ዙሪያ ትልቅ አክብሮት ነው የተሰማኝ። እንዲሁም ደግሞ እንደምታየው ኦሮሚያ ቱሪዝም ኮሚሽን በ2 ዓመት ውስጥ በአጭር ጊዜ ውስጥ ትልቅ ስራዎችን ሰርቷል። የአንዱ ስራ አካል በመሆኔ በጣም ደስ ብሎኛል።
የአሸናፊነት ዘውዱን ወደ አዲሲቷ ወይዘሪት ያስተላለፈችው ይህች ወጣት ባበረከተችው በጎ ተግባር የምስራቅ አፍሪካ አምባሳደርነት ማዕረግ ሲሰጣት፣ አዲሲቱ ወይዘሪት ደግሞ ለቀጣይ አንድ ዓመታት ስራዋን ለማከናወን ኃላፊነቷን ተቀብላለች።
በጣም ከባድ ውድድር ነበረ። ቢሆንም ውድድር ነውና አንደኛ መመረጥ አለበት። የዚህ ዓመት 2015 የሚስ ቱሪዝም ኦሮሚያ አሸናፊ ቁጥር 12፣ እንኳን ደስ አለሽ። ልጋ ትወስዳለች። እናመሰግናለን። እንዲሁም ሁለተኛ ለወጣችው የ150,000 ብር ሽልማት ከክብርት ኮሚሽነር ለሊሴ ዱጋ ትቀበላለች። እናመሰግናለን።
Kan lammaffaa baateef birrii 150,000. Kanaaf Miss Turizimii bara kanaa ammoo kan crownii ishees, beekamtiin ishees, akkasumas maallaqni ishees kennamuuf ta'a. Kanaaf ijoolleen lammaffaaf sadaffaa baatan xiqqoo ishee gara duubaa.
አንደኛ ለወጣችው የ2015 ሚስ ቱሪዝም ኦሮሚያ ተሸላሚ
ዲጄ ሙዚቃ።
እንግዲህ ሀሊማ crown ኗን ታስረክባለች። የዘንድሮ ሚስ ቱሪዝም ኦሮሚያ አሸናፊ crown ኗን ታስረክባለች።
Miss Tourism, Miss Turizimiin bara kanaa Hawwii Maatiyos Qellam Wallaggaarraa.
ቱሪዝም ኦሮሚያ አሸናፊ ከቄለም ወለጋ። ሀሊማ እንግዲህ ይህንን crown አስረክባለች።
ሀሊማ Guddaa galateeffannaa.
እናለን።
Hawwii birrii 200,000, birrii 200,000.
እንዲሁም አንደኛ ለወጣችው የ200,000 ብር ሽልማት ከክብርት ኮሚሽነር ሌሊሴ ዱጋ ተረክባለች። በድጋሚ እንኳን ደስ አለሽ።
Miss Tourism Oromiyaa Hawwii Qeellam Wallaggaarraa baga gammadde.
በመስከረም ወር አዲስ አበባ ያሳለፈቻቸው ልዩ ልዩ ሁነቶች ለቱሪዝም፣ ለባህል እንዲሁም ለኪነ ጥበብ እድገት ከፍተኛ ፋይዳ ያለው ሚና የተጫወቱ ነበሩ። እነዚህ ዓመታዊ ክብረ በዓላት ዓመት በመጣ ቁጥር ከተማዋን አድምቀው ብዙ ቱሪስቶችንም ወደ ከተማዋ አስገብተው ኢኮኖሚያዊ ጠቀሜታቸውንም ከፍ አድርገው ለሕዝቡ የሚጠቅም ስራ የሚሰሩ ዓመታዊ ክብረ በዓላት ናቸውና የከተማው ነዋሪ አክብሮና ተንከባክቦ ሊጠብቃቸው ይገባል።
አዲስ አበባ፣ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ፣ አዲስ አበባ